السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ መሆናችሁን አትርሱ። እንዲሁም ቤተሰቦቼ like፣ share እንድታደርጉኝ በትህትና ጠይቃለሁ። ዛሬ የመጣሁበት ሚዲያ ላይ መነጋገሪያ የሆነው ትናንትና ለምለም post ያደረገችው የቶፊቅና የእሷ ፎቶ ነው ማለት ነው። ይህ ፎቶ እኔም በሃይማኖቴ አንተም በሃይማኖት የሚል ጽሁፍ አለው ማለት ነው። ነገር ግን ብዙ ሰዎች ወደ ሌላ ነገር አስበውታል። ብዙ ሰዎች ደግሞ የተወሰኑት ደግሞ በተለያየ አቅጣጫ ነው የተሳለው ማለት ነው። እዚህ ጋር እኔም በሃይማኖትህ አንተም በሃይማኖቴ ማለቷ አንድ ሰው የግድ ወደ ትዳር ብቻ ለመሄድ አለመሆኑን ይህንን ተግንዛቤ ማስገባት አለብን። የተለያየ ሃይማኖት ሆኖ ያለን ነገር ግን አብረን እንዴት እየኖርን እንደሆነ፣ ኢትዮጵያዊነትን እንዴት እየገለጽን እንደሆነ የሚለውን ያሳያል። ሀገራችን ላይ የክርስቲያንና የሙስሊም እምነት ተከታይ አንድ ላይ ይኖራል አይደል እንዴ? አንድ ላይ በችግርም በሀዘንም በደስታም ጊዜ እየተዋዋለ በውለታ ይኖራል። ነገር ግን በተለየ አቅጣጫ ደግሞ ስናስበው ወደ ፍቅር የገባም የመሰለን አለ። እዚህ ጋ እኔ አንድ ነገር ማለት የምፈልገው ፎቶ ላይ post የተደረገው ነገር ካስተያየቱ ብዙ ሰዎች ካስተያየቱ ያያችሁታላችሁ። ካስተያየቱ ለምለምንም ያያት የፍቅር የመሰላችሁ አለ። ግን እህቷንም ደግሞ ነፂንም ልክ እሷን ባያት አስተያየት ነው እያያት ያለው። ቶፊቅ ከአንድ ቤት ስንት ሰው ነው ማፍቀር የሚችለው ወይንም ደግሞ ማግባት የሚችለው? ከአንድ ቤት እህትማማቾቹን በፍጹም ሊሆን አይችልም። ይህን ከግንዛቤ ማስገባት አለብን። ምክንያቱም ሁለቱንም ፎቶ ላይ እንዳየነው አስተያየቱ ሁለቱንም የፍቅር ሊመስለን ይችላል። ነገር ግን ከአንድ ቤት ሁለት ሰው ሊሆን እንደማይችል ደግሞ ይህን ከግንዛቤ ማስገባት አለብን። ሌላው ደግሞ እንዴት ብለው ለምለምና ቶፊቅ ወደ ትዳር ይገባሉ? ችግር የለውም፣ የተለያየ ሃይማኖት ይዘው በፍቅርም ይሁን በትዳር መሄድ ይችላሉ ያላችሁም አላችሁ። ሊሆን አይችልም ማለት እኛ በሃይማኖታችን በሙስሊም ሃይማኖት እኔም በሃይማኖት አንተም በሃይማኖት አንቺም በሃይማኖትሽ ሃይማኖት የግል ነው የሚል ነገር የለም። አላህ ሱብሓነሁ ወተዓላ ሙስሊምን ለሙስሊም ብቻ ነው የፈቀደው። ስለዚህ ሊሆን አይችልም ማለት ነው፣ አያደርገውምም። ስህተት ደግሞ ያየሁት ከቶፊቅ ስህተት እኔ እንደራሴ ያየሁት ነገር አለ። ቡታጅራ ድረስ የሚያሰድ እውነት ወሎ ላይ እሱ መስራት እሱ የሚሰራው ነገር አጥቶ ነው። ስንት ችግርተኞች ስንት የሚታይ ነገር እያለ ቡታጅራ ድረስ መሄዱ ምንድን ነው ጥቅሙ? ጥቅም የለውም። አንድ ጊዜ ሄዷል። ግን ሁለተኛ አንድ ጊዜ ሄደ፣ ቻናሉን አስተዋወቀ፣ አሳደገ። ነገር ግን ብዙ ዩቱበሮች አሉ። እስኪ ለምሳሌ ለምን እነ ቢላል ሚዲያ ዘንድ አልሄድም? እነ ቢላል ሚዲያን ለምን አልጎበኛቸውም? ኧረ ተው ግን ኢስላማዊ ሚዲያዎችንም እየሄዳችሁ ጎብኟቸው፣ እነሱንም አስተዋውቋቸው፣ እነሱንም አሳድጓቸው። ሁልጊዜ ብቻ የዱንያ እይታ አያታላችሁ። ብዙ view የምታገኙት በእርግጥ አዎ እንደዚህ አይነት ሰው ዘንድ ነው። ነገር ግን እስኪ አንዳንድ ጊዜም ደግሞ ወደ ኸይር ስራ ዘንበል እንበል። ሁልጊዜ ታዋቂ ሰው ብቻ አንከተል ማለት ነው። እስኪ እዛም እየሄድን እንርዳቸው። እንትና ይሄ ማነው ስሙ? ሙባረክ አደም፣ እሱንም አበረታቱት። ብዙ ኸይር ስራ የሚሰሩ አሉ። የግድ እኛ መሄድ አገር አቋርጠን ርቀን ሌላ ሰው ዘንዳ ከምንሄድ ወደፊት ጥሩ ነገር ለህዝቡ ጥሩ ነገር የሚያስተላልፍ ጥሩ ነገር የሚሰራ ሰው ብናበረታታ እኛ ምን እንሆናለን? ቻናላችን አንዳንድ ጊዜ ሚዲያችንን ለጥሩ ነገር የምንጠቀምበት፣ ሁልጊዜ ብቻ ስግብግብ አንሁን። ሀገር አቋርጦ እዛ ወዲያ ድረስ መሄድ ይህን ያክል ከአጅነብይ ሴት ጋራ መገፋፋት ምን አስመጣው? ምንድን ነው ያመጣው? ዱንያ ናት፣ ዱንያ ቀሪ ናት።
እና ከለምለምና ከቶፊቅ ጋር ግንኙነት ችግር የለውም እያላችሁ በተለይ በተለይ እንድታደርሱልኝ የምፈልገው አንዲት ልጅ አለች ማለት ነው። ቲክቶክ ላይ አልቅሳ አልቅሳ famous የሆነች፣ ብቻ ስሟ ጠፋችብኝ፣ ለጊዜው ስሟ ጠፋችብኝ ማለት ነው። እሷ ችግር የለውም እያለች ምን ችግር አለ፣ ምን ታካብድ ያላችሁ ያለች፣ እሷም የቡታጅራ ልጅ ናት፣ ሙስሊም ናት። ግን እስኪ አንዳንዴ ከሙስሊም የማይጠበቅ ነገር አታውሩ። እንዴት ነው ችግር የሌለው? ሁለት አይነት ሃይማኖት ሆነው እንዴት ነው መኖር የሚችሉት? ሊሆንም ደግሞ አይችልም። አይሆንም፣ አይሆንም፣ አይሆንም። ኢንሻአላህ እንደዚህ አይነት ነገር አይሆንም። አላህ ሁሉንም ከመጥፎ ነገር ይጠብቃቸው። ነገር ግን ወደ መጥፎ ነገር ይሆናል ምን ችግር አለው ብላችሁ የምታስቡ ሰዎች ተሳስታችኋል ማለት ነው። በድጋሜ ለቻናሌ አዲስ የሆናችሁ like፣ share አድርጉ። አብራችሁ ስለቆያችሁ ከልብ አመሰግናለሁ።
حاربنا اثيوبيا احنا سنة 1875 في عهد الخديوي إسماعيل في معركة جندة الشهيرة اللي اتهزمنا فيها شر هزيمة في 7 نوفمبر سنة 1875، وبعدها بسنة حاربناها تاني سنة 1876 وبعتنا لهم 20,000 جندي بقيادة راتب باشا عشان يتفاجئوا ب 200,000 جندي مستنيينهم هناك، وكلنا علقة موت بعيد عنك في 10 مارس سنة 1876. أنا مش بحبطك والله، بس لازم تعرف ان عدد سكان اثيوبيا دلوقتي 120 مليون، يعني أكتر من سكان مصر يا سيدنا، مش شوية هفق زي ما الاعلام.
الحضن صدق عشق ماكو عشق، لا تحرمني الحضن، أريد اشبع شبع.
ناخد المية براحتنا، ودي السودان حبايبنا، انتوا كده.
هاي ايش قالت؟ السودان حبايبنا. أنتم يا سبابتنا، انت من وين لك أصلا عشان تجين تسبين لنا بالكاس؟ من وين لك؟ أقول لك شوفي، لو سبينا لكم احنا اللي نسب لكم، مو بنتي. انت ايش دخلك أصلا؟ من وين لك المويه عشان تجين تسبين زي ما تبين؟ على كيفك. أقول لو بغينا احنا اللي نسب لك، انت والحبايبك السودان، احنا اللي نبي نسب لكم ولا لا؟ كيفنا سدنا، فاهمه؟ بعدين المرة الجاية أنت جاية جيبي الكاس معاك ولا تنسين فلوس، لأنه مو بلاش. خلاص خلصنا النحطي، الحين صار فلوس حبيبتي، money. لا تنسين تجيبين فلوس معك، تجيبي الكاس معك. الحين يلا ضفي الأغراضك وروحي. ايش قالت؟ السودان.
ሾርጣ ሲያንጋጋኝ ነው ያደረው። የምሬን ነው፣ የተረፈ የለም። ጓደኞቼ ሁሉ ተይዘዋል። ዱዓ እንደራረግ እስቲ፣ ዱዓ አርጉልኝ፣ ዱዓ አርጉልኝ። የምሬን ነው ብላችሁ እኛ ጋር ደርሰዋል። በነገራችን ላይ እኔ ጃይዝ ነኝ። አሁን በምንድን ነው ጃይዝ የሆንኩት? በዚች በሸርጤ ማለት ነው። ትሆናለች እንደዚህ ብዬ ለመተኛት ትሆናለች። የምሬን ነው የምላችሁ። ሽርጥና ጥምጣም ያስፈልጋችኋል። እሱን ያዙ። ከብርድም ያድናል፣ ለማንጠፍም ይሆናል። አዋራ ላይ ስትደርሱ አለ አይደለ? እና ዛሬ የምሬ ነው። በዚህ ጓደኞቼ ሁሉም ተለቅመዋል። እሺ ሰይድዮ፣ ዛሬ ከአንተ ጋር አልመጡም፣ በጀናድሬ አልመጡም። ወላሂ ዛሬ በዚህ መጥተው ልንገራችሁ፣ እኔ አላውቅም። ለጓደኞቼ ለሀና ለዳውድ ላላወራሁት ሰው የለም። ለሁሉም ነግሬያለሁ፣ ዱዓ አድርጉልኝ ምናምን ብያቸው ማለት ነው። እና የተደበቅኩበትን ቦታ እንዴት እንደወጣው ሰውሬ ባሳያቸው ደስ ባለኝ፣ ግን ራስን ማጋለጥ ነው። አልተደበቅኩኝም። አረቦቹ ወዲያው አዩ። ከዛ ትልቅ መሰላል ነበረ። መሰላሉ እንግዲህ ቤት ላይ ማውጫ ነው። ቤት ላይ ወጥተውኝ መሰላሉን ቤት ላይ አውጥተውኝ መሰላሉን ደበቁት ማለት ነው። ሾርጦቹ ተከትለው እንዳይወጡ መጡ። ሲመጡ ከዛ ደጃፉን ቆረቆሩት። ወላሂ ነው የምላችሁ። የሚገርማችሁ ነገር ሾርጣ አይደለም የሚይዘው፣ እነዛ ጨርቃቸው ሌላ አይነት ነው። ሲጀመር ጄሽ ናቸው። ልክ ድንበር የሚፋለሙ የሚዋጉ አይደለም እነሱ ናቸው። ጭራሽ የሾርጣ ልብስ የለበሰ የለም። ይሄን ሽልምልም ደጃፍ ዘጉ። አረቦች ሲዘጉ ቆረቆሩ። እኔን ወደ ላይ አውጥተውኛል ጊዳሩ ላይ። ከዛ በኋላ ጀዋለን silent አርግ ዝጋሪ ዘጋውኝ። ቆረቆሩ፣ ከፈቱላቸው። አመላለ እንዲያሉ የለም፣ አዩ የለም፣ አተው ሄዱ። ይሄ ቦታ ተጠቁሟል ልላችሁ ፈልጌ ነው። ተወሪ የሚባለው ናቸው። አይዋ እነሱ ናቸው እንዴ? ከዛ ሄዱ ማለት ነው። ወዲያው ለጓደኛዬ ፎቁ ላይ ወጥቼ እደውላለሁ። እዙ ደጃፌ ላይ ያለ ጓደኛዬ ማለት ነው። እና እሱን ወዲያው ይዘውታል ገብተው አረቦቹ ስላልሰሙ እሱ አረቦች ውስጥ እየሰራ ነው። አረቦች መካከል ገብተው ይዘውታል። ወላሂ የሰፈሬ ልጅ የሀገሬ ልጅ